Text ኦቹን ላሳይ፣ voice ኦቹን ላሰማ።
ሁሉንም አንድ ነገር ሳታስቀር ነው የምፈልገው።
በጣም ብዙ ነው። የቱን አሳይቼ የቱን ለያለሁ?
እና ችግር የለውም ሀሰና በማርያም ምን ልበልሽ? ከዛ በላይ ልደባደብ ልጁ።
እሺ እኔ አሁን
በነገራችሁ ላይ ቤተሰብ በዚህ prank እየተጎዳ ያለ ብሩኬ ነው። ገብቷችኋል? ብሩክና ብሩክ ብቻ ነው እየተጎዳ ያለው። Prank መሆኑ እኔ ቀድሜ አውቄያለሁ። በነገራችሁ ላይ
አንድ እድል ልስጣት።
ለምን ነው አንድ ሳትነግረኝ ምናምን ከሄድኩኝ እመቤቴን አታገኘኝም።
ከራሱ አፍ ምንድን ነው መመላለስ? እንዲህ እንዳትል እኮ ነው አሁንም እያልኩ ያለሁት እንደዚህ እየሆንክ እኔ አሁንም
እኮ እኔ ዛሬ የመጣሁት ነገሩን ለማወቅ ነው። ቶሎ ነው የምናደደው። በቃ
እኮ ይሄን እኮ ነው የምልህ። አሁንም እየተናደድክ ነው።
ለእኔም ለሀይሚ የምታስብ ከሆነ ንገረኝ። ምክንያቱም ሀይሚ መናገር ፈርታ ነው አይደል? ፍርሃቷን በቃ ለእሱ አስበህ አንተ ተናገርላት። እኔም እንዳልጎዳና ሌላ mood ውስጥ ሌላ ችግር ውስጥ እንዳልገባ ከፈለክ ንገረኝ።
ሲቀጥል ደግሞ አንተ እንደፈለግክ ምናምን እንድታስፈራራኝ አችልም። ማለት በቃ ሚስጥር ስላለህ ብቻ እኔን ማስፈራራት አችልም። መናገር ምንም አትጠቀምም። በነገራችን ላይ ምንም ማለት ነው ምንም አይጠቅምህም።
እኔ ካላይ አላምንም ብዬ እንጂ እኔ ባላይ ብዙ ሰማለው።
ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ተከታታዮቼ እንደምን አላችሁ? እንደምን ቆያችሁልኝ? ሁሉ ሰላም፣ እኔ ያለሁላችሁ የኔ ምርጥና እንቁ ቻኮሌት family እንዴት ናችሁ? አለሁላችሁ። እስኪ የነ ብሩኬ story እንደቀጠለ ነው። So ወደ ቪዲዮ እንመልከት። ያው እስኪ አዲስ ነገር ስለሌለ ከፊት ወደ ኋላ ብለን እንጀምር።
ነገር ሳታስቀር ነው የምፈልገው።
በጣም ብዙ ነው። የቱን አሳይቼ የቱን ለያለሁ?
እና ችግር የለውም ሀሰና በማርያም
ሀይሚ በተደጋጋሚ እጽፋለሁ፣ ምን እላለሁ፣ አትመልሽም። ለምንድን ነው ስነ ስርዓት ማይኖርሽ? እኔ በትክክል ቁጭ ብዬ አወራሁሽ።
ብሩኬ ግን መጀመሪያ ተረጋጋ። ምናልባትም ደግሞ አንተን የሚያስከፋህ ነገር ከሆነ ይህ ነገር መጎዳት ስለሌለብህ ትንሽ ረጋ ብለህ ነገሮችን አስተውለህ ለማየት ምናምን ሞክር።
ለምን ስነ ስርዓት አይኖርሽም? በተደጋጋሚ እያየሁሽ ነው። ጭራሽ ከአንድ ሰው ጋር አብዝተሻል። በዚህ ሰዓት ደግሞ
ከአንድ ሰው ጋር አብዝተሻል ነው ያልክ? ማለት አንድ ሰው ጋር ስትል ሀይሚ ከሌላ ከብሩኬ ሌላ ወንድ ጋር ምናምን መታየት ጀምራ ነው። ቤተሰብ ያልገባኝ ነገር
ተናግሬሻለሁ በተደጋጋሚ። አለበለዚያ እኔ ማድረገውን ታውቂያለሽ። እኔ ተይ እንደ እህት መከርኩሽ፣ እንደ ጓደኛ ግን ልትመለሽ አልቻልሽም እና ኋላ ምንሽ ነገር የለም። ያው የተፈጠረውን ነገር በሙሉ ቁጭ አድርጌ ምነግረው ይሆናል። ምክንያቱም አንቺ ይኸው ታገስኩሽ፣ ምን አልኩሽ፣ ምንም የምታስተካክዪው ነገር የለም። ቀን ቀን በቀን ሌላ ሰው እየሆንሽ ነው። ጭራሽ ጸባይሽ ላይ እየተቀያየረ ነው እና በቃ እኔ አሁን የመጨረሻው እንትን ላይ ነው ያለሁት።
ሀሰን እኔ በተደጋጋሚ እየለመንኩ ነው። ማለት በቃ አንዳንዴ ሰው ይሳሳታል እና ሚስጥሬን ደግሞ መያዝ አለበት። በቃ ማለት አንተ ሚስጥር መያዝ አትችልም። በቃ ለመንኩ አይደል? ብዙ ጊዜ አወራሁህ፣ ጠየቅኩህ፣ እባክህ አትንገረው እያልኩ ነው። እና አንተ በመናገር ምን ትጠቀማለህ?
ቤተሰብ ትዝ ይላችኋል። አሁን አንድ ነገር ልነግራችሁ የምፈልገው ነገር ቢኖር ከዚህ በፊት ብሩኬ ሀይሚን prank ሲያደርጋት የሆነ ነገር ተናግሬ ነበረ። በጓደኝነታቸው መካከል በጓደኝነታቸው መሀል አንድ ሰው እንደዚህ ፍቅረኛ ይዞ ሲመጣ በ best friend መካከል የሆነ ለየት ያለ ስሜት ይሰማል እና ያንን ስሜት ሀይሚ ላይ ፈጥሮባት ነበር በዛን ሰዓት ማለት ነው። እኔ የምረዳውን directly የተረዳሁትን መንገድ ነው የምነግራችሁ፣ የእውነቴን ነው የምነግራችሁ። የዛን ሰዓት ሀይሚ ላይ ያን ስሜት ፈጥሮባት ነበር። So የሆነ ሰው ስታጣው የሚሰማው አይነት ስሜት አለ አይደል? ያንን ስሜት ተሰምቷት ነበር። ለዛ ነው ይህንንም prank እየሰራችሁ ያለው። እኔ በሙሉ ሙሉ በሙሉ እርግጠኛ ሆኜ የምነግራችሁ ለዛ ነው ይህንን prank የሰራችሁ። ዋናው ዓላማው እሱን ለመንካት ነው። በቃ point ኡ እሱ ምን አይነት ስሜት አለው የሆነ የበለጠ በዛን ሰዓት እሷ ተሰምቷት የነበረውን ስሜት ብሩኬ ላይ ማየት ትፈልጋለች ሀይሚ። እኔ የተረዳኋት ነገር ይሄ ነው። ገብቷችኋል? እስቡት ሀይሚ በዛን ሰዓት የተሰማት ስሜት መቼም እኔ አልነግራችሁም፣ አይታችኋታል። ፊቷ ላይ የሚናገር ነበረ ምናምን ነገር ነው። ከዛ ግን አሁን እየሰራችው ያለችው ነገር በቃ directly የሆነ ሰው ጋር ራሷን አያይዛ ሰው ብሩኬ ደግሞ እኔን በሌላ ሰው ቀየረችኝ አይነት ነገር ብሎ በጣም በቃ ድብልቅልቅ ያለ ስሜት እንዲሰማው ያደረገችው አሁን ላይ ማለት ነውና እስኪ ለማንኛውም መጨረሻውን መስማት ፈልጋለሁ።
በቃ በተደጋጋሚ እየለመንኩ ነው። ሲቀጥል ደግሞ እኔ ማግኘት ብችልስ ባገኘውስ ለምንድን ነው እንደዚህ የምትለኝ? ማለት በምክንያት እንዳገኘሁት አንተ በምን ታውቃለህ? ለምንድን ነው ስነ ስርዓት የማይኖርህ አንተ ራስህ ማለት ነው? እኔ እንደ ወንድም አክብሬክ ለመንኩህ። በቃ የምታውቀውን ነገር ታውቃለህ አይደለ? ስለዚህ በቃ የምታውቀውን ይዘህ ዝም በል በቃ እባክህን። እየለመንኩ ነው በተደጋጋሚ። ሲቀጥል ደግሞ አንተ እንደፈለግክ ምናምን
አሁን እኮ ለመንኩህ በምክንያት እንዳገኘሁት ታውቃለህ ወይ ምናምን ነገር የምትለው እኮ ብሩኬ ይህንን sound ሲሰማ የሆነ ነገር feel እንዲያደርግ ነው። ገብቷችኋል አይደለ? አላማው ያ ነው እያደረጉት ያሉት ነገር። እርግጠኛ ነኝ እኔ ሁኜ የምነግራችሁ ይህንን ነገር voice ኡን ሁለቶችም በቃ ተመካክረው እንደዚህ ብናደርገው እንደዚህ ይሰማዋል ምናምን ነገር ብሎ የሰሩት voice ነው። እኔ እስከምጠረጥረው እኔ እስከሚመስለኝ ድረስ ማለት ነው። ምክንያቱም አሁንም ደግሞ የሚፈልጉት ነገር እየሆነ ነው። ብሩኬ እየተጎዳ ነው። ብሩኬ የሆነ የሆነ ስሜት እየተሰማው ነው። So እስኪ እንግዲህ ለማንኛውም እንመለከታለን። በባለፈው ቪዲዮ ብሩኬ prank ሲያደርግ በጣም በዙሪያቸው በጣም ብዙ ሰው ገብቶ ነበር። ያው አሁንም ደግሞ ሀሰንም ገባ። በጣም ብዙ ሰዎች መነጋገሪያ አድርገውታል የነ ብሩኬን እና በቃ አላማዋ እየተሳካ ይመስለኛል። ብሩኬ በጣም እየከፋው ነው፣ ብቸኝነት ይሰማዋል አሁን። So በቃ እሷ የተሰማትን ስሜት አሁን ላይ እየተሰማው ነው ብዬ አስባለሁ።
ፈራራኝ አችልም ማለት በቃ ሚስጥር ስላለህ ብቻ እኔን ማስፈራራት አችልም። ገባህ አይደል? እንደ ወንድም አክብሬሃለሁ። ከዚህ በላይ ግን ልለምንህ አልችልም እና እባክህን እያልኩ ነው። እኔ ለመጨረሻ ጊዜ ነው የምለምንክ። በቃ አትንገረው። በመናገር ምንም አትጠቀምም። በነገራችን ላይ ምንም ማለት ነው ምንም አይጠቅምህም። የምታውቀውን ነገር ይዘህ በቃ
ሰማይ በቃ።
ሀይሚ ከብሩክ ውጭ ወደ ሌላ ሰው ልትሄድብን የምትችልበት ምንም ምክንያት የለም። ከብሩክ ያጣችው ምንም አይነት ምክንያት የለም። ብሩክ ያጎደለባት ምንም አይነት ምክንያት የለም። ይህንን ሁሉ ነገር ከግምት ውስጥ ማስገባት መቻል አለባችሁ። ካለበለዚያ የዚህ prank ዓላማ አይገባችሁ ቤተሰብ። ይህንን ሁሉ ነገር ወደ ጎን የምታደርጉት ከሆነ ሰው በደፈነው ሀይሚ በቃ እንደዚህ አድርጋለች ምናምን ብላችሁ የምታስቡ ከሆነ ያስኬዳል። ነገር ግን ማታስቡ እነሱ የምታውቋቸው የምር የሆነ ቪዲዮአቸውን እያያችሁ እነሱ በሚያደርጉት ነገር feel የምታደርጉ ከሆነ ይሄ ነገር ይገባቸዋል። ቤተሰብ ይሄ ነገር ይገባቸዋል ብዬ ነው የማስበው።
ተመሳሳይ ተደጋጋሚ text አትላኪልኝ። በቃ እኔ አልፈልግም። እሺ ከዚህ በኋላ ማለት ነው በቃ እኔ እንደዚህ የምትይኝ አልፈልግም።
እሺ ሀሰን።
Text ኦቹንም አንብባቸው ነኝ አየህ አይደል? በቃ ይሄን ያየኸው ነው።
ያችሁ የፈለገችው ነገር እየሆነላት ነው። በቃ እንዲናደድ ፈለገች፣ አናደደችው። የብቸኝነት ስሜት ሀይሚ እንዴት እኔን እንደዚህ ታደርገኛለች ምናምን ነገር ብሎ እንዲያስብ ነበር የፈለገችው። ይኸው እያሰበላት ነው። በቃ prank ሽ በደንብ በተሳካ ሁኔታ እየሄደልሽ ነው አሁን ላይ ማለት ነው። ያው እኛን ታይንና ለሱ ላይ ግን እያደረግሽ ያለሽው ነገር prank ኡ እየተሳካልሽ ነው። ለእኛ ባይሆንም ለሱ እሱ እየተጎዳ ነው እንደምታዩት። ሌላ ምንም ሀይሚ የምትፈልገው ነገር የለም። በወንድ ምክንያት ነው ወይ እኔን ጥላኝ ሄደች የሚለው ነገር ግን ለእሷ point አለው ብዬ ነው የማስበው። ቤተሰብ
እኔ እንድትናደድ ወይንም አሁን ፎቶዎቹን በዚህ አይነት ፎቶዎቹን ብታይ ደግሞ ምን ልታደርግ ነው?
እዚህ ላይ ምን እንደሆነ ታውቃላችሁ? የሆነ አንዳንድ ሰዎች አሉ አይደለ? የሆነ ጉዳትህን የሚያስታውሱ ሰዎች በቃ ከዚህ በላይ ምን ልትሆን ነው አሳዩ አይደለ? ከዛ በኋላ ግን በቃ feel እንደሚያደርግ ያን ነገር ያውቁታል። ከዛ የሆነ ከጎን ከጎን የሚቆሰቁሱት ነገር አለ አይደለ? ሀሰን እንደዛ ነው እያደረገ ያለው በይዘው ማለት እኔ የተረዳሁትን ነው ቤተሰብ፣ በሌላ ነገር እንዳታዩት እና እኔ ሌላ ባሳይ ምን ልትሆን ነው ምናምን ነገር አያችሁት፣ አሁን ሌላ ነገር አለ ማለት ነው ምናምን ነገር ብሎ ያስባል እሱ ደግሞ በተረው ማለት እና ብሩኬ ወንድሜ በጣም ነው የማከብርህ የምወድህ። እንዲህ ተጎድተህ ማየቱ ቢደብረኝም ቢያሳዝነኝም ምንም ማድረግ አይቻልም። እንግዲህ ትንሽ ጊዜ ታገስና prank ነው ትባላለህ። So የዛሬ ቪዲዮ ይሄን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። የእኔ ቸኮሌት family በቀጣይ ቪዲዮ እንገናኛለን። Bye።